አለ። ከዚህ ከተከለከሉት ብሉ ከተባሉት ዛፍ ወደ አትብሉ ወደ ተባሉት ዛፍ ያሸጋገራቸውና ያሳሳታቸው ማን ነው?
አዎ፣ እሱ ዲያብሎስ ነው፣ ሰይጣን ማለት ነው።
ከዛ በኋላ ማለት ነው ንስሐ ከገቡ በኋላ ምን አላቸው? ከዛ በኋላ ምን በሉ አላቸው? ንስሐ ከገቡ በኋላ ምን በሉ አላቸው? ንስሐ ከገቡ በኋላ ይቅርታ ካደረገላቸው በኋላ ከፊሉ ለከፊሉ ጠላት ሲሆን ምን በሉ አለ? ከእርሷ ምን በሉ አላቸው አለ።
ማን ነው የሚለው?
አላህ ነው ውረዱ ያላቸው አይደለ?
እኔ እንጃ አላህ መሆኑን እዚህ ጋር ትንሽ ግልጽ አልሆነልኝም። እና
ውረዱ አልናቸው ይላል እኮ፣ ውረዱ አልናቸው ይላል እኮ።
አዎ ይላል። አዎ፣ ከፊላችሁም ለከፊሉ ጠላት ሲሆኑ ውረዱ። አዎ።
ውረዱ አላቸው አላህ። አየህ፣ ውረዱ ያላቸው ነገር መጀመሪያ ማስቀድመውም አላህ እንደሚያወርዳቸው ቃል ገብቷል። ራሱ ለመላእክትም ያላቸው እሱ ነው። በምድር ላይ እንዲኖሩ ነው እንትን የተባለው። ለዛ ነው አደምና ሐዋ ጋር አደም ማን ነው ሙሳና አደም በሚከራከሩበት ሰዓት ላይ የነበረው ነገር ከ40 ዓመት ከመፈጠሪ ከ40 ዓመት በወሰነብኝ ነገር እንዴት ትጠይቀኛለህ አለ። ስለዚህ ከጀነት መውጣቱ አደምን የሚያስጠይቀው ነገር አይደለም። ለምን አስቀድሞም እንደሚወጣ ተወስኖበታል ራሱ ማለት ነው። የእሱ ድርሻ የለበትም። የእሱ ድርሻ ያለበት ነገር ምንድነው? ዛፉን መብላት ወይ አለመብላት ነው። አላህ ላይ መታዘዝ ወይም ማመፅ የሚባለው ነገር ነው ያለው እንጂ በተፈጥሮ የሰው ልጅ የተፈጠረበት ዓላማና ኢላማም ሱረቱ በቀራ ምዕራፍ 2 ቁጥር 30 ላይ ምድር ላይ እንዲኖር ነው፣ ጀነት ውስጥ እንዲኖር አይደለም። አደምና ሐዋ በጀነት ውስጥ የተከተቱት ለፈተና ብቻ ነው ራሱ ማለት ነው። ፈተናውን ቢያልፉም ባያልፉም መውጣታቸው አይቀርም ማለት ነው። ፈተናውን ወድቀውም ከዛ በኋላ ንስሐ ገብተውም አየህ የጉዳዩ የሆነ ነገር እዛ የጀነት የመኖር የመጀመሪያ ዓላማ ቢኖራቸው ንስሐ ሲገቡ ወዲያው ይመልሳቸው ነበር። ንስሐ ከገቡ በኋላ ይቅር ካላቸው በኋላ ግን ውረዱ አላቸው ይላል። ለምን? መጀመሪያውንም የተፈጠሩበት ዓላማና ኢላማ ጀነት ውስጥ እንዲኖሩ ሳይሆን ጀነት ውስጥ የሚገቡት ለፈተና ነው፣ ምድር ላይ እንዲኖሩ ነው። ከዛ አንጻር ነው።
እንትን ማለት ተተኪ አድርገን ፈጠርናቸው ብሎ ሲናገር ለመላእክት በዚያን ጊዜ የፈጠራቸው በምድር ላይ አይደለም፣ በገነት ውስጥ ነበረ።
አይደለም የተፈጠረውማ እዚሁ ነው የተፈጠረው። በአባት አላመጣም፣ እያንዳንዱ በገዛ ኃጢአቱ ይሞታል ይላል። አዳም በሰራው ቀን በበላው ቀን የሞተው ሞት መንፈሳዊ ሞት ነው። ስለ ገነት መውጣት አይደለም የሚያወራው። ከገነት የወጣበት ምክንያት ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 እና 23 ላይ ስትመለከተው አዳም ምንድን ነው የሚለው? የሕይወትን ዛፍ እንዳይበላ ሰይጣን በተናገረው መሰረት የሕይወትን ዛፍ እንዳይበላ ከገነት አስወጥተዋል። በልቶ ለዘላለም እንዳይኖር አለ። የሕይወት ዛፍ ለዘላለም የሚያኖር ነገር ነው። ስለዚህ ሰይጣን መጥቶ ሶስት ጥያቄዎችን ያቀረበው፣ ዛፉ የምትበሉ አይኖቻችሁ ይከፈታል፣ አንድ፣ ሁለት መልካምና ክፉን ታውቃላችሁ፣ ሶስተኛና የመጨረሻ ደግሞ አትሞቱም አላቸው። አሁን በዛ ባላቸው መሰረት መብላት ጀመሩ። ከዛ መጀመሪያ መብላት የጀመሩት ምንድነው? መልካምና ክፉ የሚያስታውቀውን ዛፍ ጀመሩ። ልክ መልካምና ክፉ የሚያስታውቀውን ዛፍ ሲበሉ አይኖቻቸው ተከፈተ ይላል። እውር ነበሩ ከዛ በፊት ማለት አይደለም። የውስጥ አይኖቻቸው እንዲከፈት አደረገ። ጥሩ ነገር ነው ያደረገው። ከዛ በኋላ መልካምና ክፉን ታውቃላችሁ አለ። ኦሪት ዘፍጥረት 3:22 ላይ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆኗል አወቀ። አሁን ዳግመኛም አለ ድጋሚ አለ የመጀመሪያውን ዛፍ በልተው የተከለከለውን ዛፍ ድጋሚ ደግሞ የሕይወትን ዛፍ እንዳይበሉ እና በልተውም ለዘላለም ሕያው ሆነው እንዳይኖሩ ከገነት አስወጣቸዋል። ዛፉን እንዳይበሉ የሕይወትን ዛፍ እንዳይበሉ ሊበሉ ሲሉ እንዳይበሉ ብሎ ነው ከጀነት ያስወጣቸው እንጂ የተከለከሉትን ዛፍ ስለበሉ አይደለም ከጀነት የወጡት። ብዙ ክርስቲያኖች አሁን የሚመስሉት አዳምና ሔዋን ዛፉን በመብላታቸው ነው ከጀነት የተባረሩት ይላሉ። አይደለም። ዛፉን ስለበሉ ሳይሆን ሌላ አትብሉ የተባሉ ዛፍ አለ። ከአትብሉት ከተባሉ ሶስት ዛፎች ናቸው በ Bible። አንደኛ መልካም ብሉ የተባሉ ዛፍ አለ። ሁለተኛ መልካምና ክፉ የሚያስታውቀው ዛፍ አትብሉ የተባሉት አለ። ሶስተኛውና የመጨረሻው ደግሞ የህይወት ዛፍ የሚባል አለ። ለምክንያቱም መዋቲ ሆኖ ነው የተፈጠሩት። ሞት የሚስማማቸው ሆኖ ነው የተፈጠሩት አዳምና ሔዋን። እነሱ prolong የሚያደርጉት በእናንተ በክርስትና አስተምሮት አዳምና ሔዋን ኃጢአት ሰሩም አልሰሩም ከገነት መውጣታቸው አይቀርም። 1000 ዓመት ነው ጊዜያቸው የነበረው። በእንትን ላይ ውዳሴ ማርያም ዘማክሰኞ ነው ምናምን አካባቢ ላይ አንድምታው ላይ እንደዛ ነው የሚለው። አዳምና ሔዋን ለ1000 ዓመት ነው የሚኖሩት። ከ1000 ዓመት በኋላ ይወጣሉ፣ መውጣታቸው አይቀርም ነበር። በሉም አልበሉም ራሳችሁ ነው። አንዳንዶቹ እንደውም 1000 ዓመት ኖረው ሞተው ተነስተው የህይወትን ዛፍ በልተው ወደሚቀጥለው ዓለም ይሄዳሉ የሚልም ትምህርት አለ በክርስትና ውስጥ፣ በኦርቶዶክስ ትምህርት ውስጥ ማለት ነው። ታድሶ ማለት ነው። አካላቸው ታድሶ የሚበሰብስ አካል ነው። ሲፈጠሩም የሚሞት እንደ እንስሳት የሚሞት አካል ነው የነበራቸው። ስለዚህ ወይ ሳይበሉም በፊት መጀመሪያ በሁለት አማራጭ ውስጥ ነው የነበሩት። ዛፉን ባለመብላት የህይወትን ዛፍ በመብላት ለዘላለም ይኖራሉ። ዛፉን በመብላት ደግሞ ወይ ደግሞ ይሞታሉ። ሁለት አማራጭ ነው ያላቸው ተብሎ ነው የሚታመነው እንጂ አዳምና ሔዋን እኮ ለዘላለም አይደለም ገነት ውስጥ የተፈጠሩት፣ ለፈተና ነው፣ ለጊዜው ነው የተፈጠሩት። ለ1000 ዓመት ነው በእናንተም ትምህርት። አዳምና ሔዋን ከገነት ከተባረሩ በኋላ ንስሐ ገብተዋል። ሶስተኛ መቃብያን ላይ ማየት ትችላለህ። ድርሳነ ገብርኤል ላይ ማየት ትችላለህ። ንስሐ ገብተዋል፣ ይቅር ብሏቸዋል ፈጣሪ።
ገነት ውስጥ የሚኖሩ ቢሆን ኖሮ ተመልሰው ይገቡ ነበር ይቅር ካላቸው። በእናንተም ትምህርት ማለት ነው ከሄድም ማለት ነው። ይሄን ያለው I think ይህን ይመስላል። ሌሎች ሰዎች ደግሞ እንዲጠይቁ እስቲ እድሉን እንስጣቸውና አንድ ጥያቄ ካለ አንድ ጥያቄ ጨምርና ሁለት ሁለት ጥያቄ ስለምንቀበል እሱን እንትን በልና ቀጣይ እንትን እንላለን።
እሺ፣ ከፈቀድክልኝ ሌላ ጥያቄ ልጠይቅና
አዎ፣ አንድ ጥያቄ እንትን እንመርቅልህና ሁለት ጥያቄ ነው።
እሺ፣ አመሰግናለሁ። እንትን አለ ማለት ለምሳሌ በእናንተ አስተምሮ አንድ አካባቢ ያሉት ህዝቦች መልእክተኛ ወይም መልእክቱ እስካልደረሳቸው ድረስ አይጠየቁም የሚል አስተምሮ አለ መሰለኝ አይደለ? ልክ ነኝ?
ልክ ነህ።
Okay። እኔ አሁን የምለው ለምሳሌ እዛ አካባቢ ያሉት ሰዎችን መልእክተኛ ለምን አይልክም ፈጣሪ ማለት ነው?
ነው መልእክቱ ካልደረሳቸው እኮ ነው የምልህ። መልእክቱ ካልደረሳቸው ሰዎች አራት ሰዎች አይጠየቁም ራሱ ማለት ነው። እና ያለው ነገር አራቱ ሰዎች የቂያማ ቀን ነው የሚጠየቁት እነሱ ማለት ነው። አራት ሰዎች አሉ ራሱ ማለት ነው። እንደዛ ነው። ምን ናቸው? አራት
በዚህም አያይዤ ምን መሰለ ማለት ከነቢዩ መሐመድ በፊት ያሉት ነቢያት ለአንድ ወገን አይደለ የተላኩት፣ ለዓለም ሳይሆን ለተወሰነ ወገን።
እንትን ነው፣ መሀል ላይ መልእክቱ ያልደረሰው ሰው ሊኖር ይችላል እኮ። አንዳንድ ጊዜ የጤንነትም ጉዳይ አለ፣ በስነ ስርዓት understand የማድረግም ያለማድረግም ጉዳይ አለና የተለያየ ነገሮች ናቸው። የተለያየ ምክንያት ይኖረዋል። ምክንያቱም እሱን የሚያውቀው አላህ ነው። ለምሳሌ አሁን አንተ የኢስላም መልእክት ሰምተሃል፣ ግን በትክክልም ላሰማ ትችላለህ። ፈህምና ማዕና የሚባል ነገር አለ። ፈህም ማለት ምንድን ነው የሚባለው? Understanding እና meaning ኡ ማወቅ አለብህ። እኛን አሁን ታውቃለህ ብለን የምናስበው መልእክቱን ሰምተዋል፣ ግን አላህ ደግሞ በሚያውቀው ነገር ምናልባትም ያልገባህ ነገር ሊኖር ይችላል። ሚዲያው እንትን ያለብህ ነገር አለ። የተለያየ factor ኦች ይታያሉ። እኛ አሁን መፍረድ ምናምን ነገር አንችልም። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምንድን ነው ያሉት? አራት አይነት ሰዎች የትንሣኤ ቀን ይፈተናሉ አሉ። የመጀመሪያው መስማት የተሳነው አሉ። መስማት የተሳነ ሰው ምንም ነገር መስማት የማይችል ሰው አለ። ሁለተኛ የአእምሮ እክል ያለበት የተለያየ Down syndrome፣ አውቲዝም፣ ያበደ ሰው ምናምን የመሳሰሉ ነገሮችን ያጠቃላል። ከዛ ደግሞ አቅል የሳተ አረጋዊ አሉ። አረጋውያን የሚባሉት ሽማግሌዎችና አሮጊቶች የሚባሉት የጃጁ ሰዎች ከሆኑ እንደ ሕፃን ነው የሚያደርጋቸው። እነሱ አሁን መልእክት አልደረሳቸውም ተብሎ አይቀጡም። ከዛ ደግሞ በፊጥራ ላይ ሞተ ብለዋል። ፊጥራ ማለት ደግሞ ለሁለት ይከፈላል። የተፈጥሮ ባለቤት የሚባሉት ሁለት ናቸው። አንደኛ የመልእክቱን ያልሰሙ አሉ። ሁለተኛ ደግሞ ሕፃናት አሉ። ለአቅመ አደምና ለአቅመ ሐዋ ያልደረሱ ሰዎች አሉ። እነሱን የቅያማ ቀን ነው እንትን የሚለው። ስለዚህ መልእክተኛ እስከምን ድረስ የምንቀጣ አይደለንም ሲል መልእክተኛ ተልኮለት ግን የመልእክተኛው ትምህርት ምናልባት ሊበረዝ ይችላል። የመልእክተኛው ትምህርት ሊከስም ይችላል። የመሳሰሉት ነገሮች ማለት ነው። እና አሁን ኢትዮጵያ ውስጥ ራሱ ዲኑል ኢስላም አለ እኮ አይደል? የረሱል ሰለላሁ ዐለይሂ ወሰለም ሪሳላ ደርሷል ኢትዮጵያ ውስጥ። ኢትዮጵያ ውስጥ ግን ሆኖ መጥቶ ግን obscured የሆነ area ውስጥ ወደ እንትን ያሉ ነገሮች በቁማቸው የሚጸዳዱ ሰዎች ተገኝተዋል። አሁን ራሱ ወደ ሀመር ምናምን አካባቢ ላይ አሁን ራቁታቸውን ነው የሆኑት። ምናልባት መልእክትም ላይደርሳቸው ይችላል። ራቁታቸውን የሆነ ነገር ብቻ ጡታቸውንና የተወሰነ private part ኣቸውን ብቻ ይሸፈኑና ሌላው ነገር ክፍት ነው። እንደዚህ አይነት ሰዎች አሉ። በቁማቸው የሚጸዳዱ ሰዎች አፍሪካ ውስጥ ተገኝተዋል። በቁማቸው የሚጸዳዱ ሰዎች ቁጭ ብለው እንኳን እንትን የማይሉ ሰዎች አሉ። እንደዚህ እንደዚህ አይነት ሰዎች አሁን ለምንድን ነው አላከም ሳይሆን ተልከዋል። መልእክተኞቹ ያለውን ነገር የመልእክተኛ የነበረውን እንትን intensively በረጅም ጊዜ ርቀት ውስጥ ሲሄድ ምናልባትም እንትን ብሎ ሊሆን ይችላል። ራሱ ያ ቦታ ተበርዞም ጠፍቶም ሊሆን ይችላል። Sustain አድርጎ ወይም saturate አድርጎም ሊሆን ይችላል። ከዛ አንጻር ነው የሚታየው ማለት ነው። አላህ ነው የሚያውቀው ያንን ነገር ማለት ነው። መጨረሻ ላይ ግን እንዳልኩ የተለያየ factor ኦች ይታዩለታል ማለት ነው። አራት አይነት ነው አምስት አይነት factor ኦች አላህ የቂያማ ቀን ያንን ሰው ያይለታል ማለት ነው። Environmental factor የሚባል አለ፣ ኡዝር የሚባል ነገር አለ። ስለዚህ የመጀመሪያው የአእምሮ ችግር ያለባቸው ተጽዕኖዊ ምክንያት የሚባለው influenced factor የሚባል ይታይላቸዋል። ጤነኛ አእምሮ መልእክቱ ያልሰሙ ሁኔታዊ ምክንያት ወይም conditional factor ይታይላቸዋል። ከዛ የአካባቢ ጫና የበዛበት አካባቢ ምክንያት environmental factor ይታይላቸዋል። ለዛ ነው በሱረቱ ኢስራ ምዕራፍ 17 ቁጥር 165 ላይ ከመልእክተኞች በኋላ ለሰዎች በአላህ ላይ አስረጂ እንዳይኖር አብሳሪዎችና አስጠንቃቂዎች የሆኑ መልእክተኞችን ላክን፣ አላህ አሸናፊና ጥበበኛ ነው ይላል። አስረጂ ለሚለው ቃል የገባው ቃል ሁጃ ነው። ሁጃ ማለት ፍርድ ነው። ራሱ አስረጂ ከቆመበት አንድ ሰው መልእክቱ ከቆመበት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የአላህ መልእክተኛም እንዲህ አሉ፣ ምክንያትም እንደ ማቅረብ አላህ ዘንድ ተወዳጅ የሆነ ነገር የለም አሉ። ኡዝር አላህ በምክንያት መጽሐፍቶችን አወረደ መልእክተኞችንም ላካል። ኡዝር ማለት ምክንያት ነው። አላህ ያለ ኡዝር ማንንም አይቀጣም፣ ማንንም አይቀጣም። ኡዝር ያስፈልጋል ራሱ ማለት ነው። እና ምን ያህል ፍትሃዊ አምላክ መሆኑን ነው የምትረዳው ማለት ነው። በሱረቱ አሕዛብ ምዕራፍ 33 ቁጥር 5 እና 6 ላይ ስትመለከት እንደዛ ነው የሚለው። በልባችሁ እያወቀ በሰራችሁት ነገር ኃጢአት ይሆንባችኋል። ግን ልባችሁ ሳያውቅ በምትሰሩት ነገር ሁሉ ኃጢአት አይሆንባችሁም አለ። አንድ ሰው አሁን ለምሳሌ መዋሸት ሐራም ነው ብለህ ሳትነግረው ቀርተህ ምንም ነገር የማያውቅ ከሆነ ሐራም ነው የሰራው፣ ነገር ግን ሐራም ሰርተሃል ብሏል አይቀጣውም። ለምሳሌ አንድ ሰው ዝም ብሎ በቃ ኒካ ምን እንደሆነ ጋብቻ ምን እንደሆነ የማያውቅ ሰው ዝም ብሎ ከአንድ ሴት ጋር ተገናኝቶ ዝም ብሎ ተራክቦ እያደረገ ቢወልድ እና እንትን ቢል ከዛ በኋላ ዝሙት ሰርተሃል ተብሎ አላህ ዘንድ አይጠየቅም። በኋላ ላይ ለምን ዝሙት ሐራም ነው፣ ይሄ ነገር ፈሳድ ነው፣ ይሄ ነገር እንትን ነው ተብሎ በግድ ማን ነው በትምህርቱም በደንብ ማስተማር አለበት። አንድ ሰው የግዴታ ማስተማር አለበት። በዚህ ደረጃ ነው የምናስተምረው። ይህን ይመስላል ወገናችን።
ማንሳት የፈለግኩት ግን ከዚህ ከነቢዩ መሐመድ በፊት ያሉትን ስለዛ መልእክተኞች ነበረ ሀሳቤ ወደዛ ለመውሰድ ነበረ።
ውሰደው ከፈለክ።
አዎ፣ ማለት አሁን ከነቢዩ መሐመድ በፊት ያሉት ነቢያት ለአንድ አካባቢ አይደለ የተላኩት፣ ለዓለም በሙሉ አይደለም አስተምሯቸው፣ የሆነ ቦታ የተወሰነ ነው። እንግዲህ አሁን ይህንን ስመለከት እኔ የተረዳሁት አረዳዴ ምን እንደሆነ ታውቃለህ ዋይድ? አላህ ለሆነ መልእክተኞች ማለት ለሆነ አካባቢ ላሉት ሰዎች መልእክተኞችን ይልክና እነሱን ያስተምራል። Okay፣ እነዛ ሰዎች በቀጥተኛው በአምላክ መንገድ ሊሄዱ ይችላሉ። ግን ሌሎቹን ወገኖች ግን ለምን ተወ? ማለት አሁን ለምሳሌ ጣዖትን ሊያመልኩ ይችላሉ።
እንደላከ ነው አላህ የሚናገረው በሱረቱል ኢስራ፣ በሱረቱል ነህል ምዕራፍ 16 ቁጥር 36 ላይ በየህዝቡ ሁሉ አላህን አምልኩ ጣዖታትን ራቁ ብለን መልእክተኛ ልከናል ነው የሚለው አላህ። በየህዝቡ።
አዎ ልኳል። በተለያየ መንገድማ ተልኳል እኮ፣ በተለያየ ዘመን ተልኳል። አሁን ለምሳሌ ኢሳና መሐመድ መካከል ያለው የዓመታት ርቀት መቼም ይታወቃል አይደለ? ቢያንስ ወደ 500፣ አዎ ቢያንስ ወደ 500 ዓመታት ይባላል። እና አስበዋል። አሁን ኢሳ ከሄደ በኋላ 500 ዓመት ሙሉ አልተላከም። ያ የኢሳ ትምህርት ግን የሆነ የተወሰነ የሆነ አካባቢ ላይ ብቻ የሚያስተምር
Parallel የተላኩ አሉ። አሁን ለምሳሌ እንደዛ ሳይሆን parallel የተላኩ አሉ። አሁን እንትኑ prologue ኡ መጥቶ ረሱል ሰለላሁ ዐለይሂ ወሰለም የመጨረሻ final revelation ስለሆነ ነው እንጂ parallel ለምሳሌ ኢሳ ከመምጣቱ በፊት በኢሳ ዘመን ውስጥም የተላኩ ሊኖሩ ይችላሉ። አናውቅም። እነ ቡድሃም ሊሆኑ ይችላሉ፣ እነ ሺንቶም ሊሆኑ ይችላሉ፣ ኮንፊሽየስም ሊሆኑ ይችላሉ፣ እነ ታኦም እነሱም ራሳቸው መልእክተኛ ሊሆኑ ይችላሉ። አናውቅም። አላህ
አይ የመላክና ለመላኩ ጉዳይ ሳይሆን የነዛ መልእክተኞች እኮ አሁን ጠቅለል ተደርጎ ሲነገር ለአንድ አካባቢ ብቻ ነው የሚጠቅመው እኮ። የኢሳም ይሁን ከኢሳ በኋላ ሌሎች መልእክተኞች ቢመጡ
ገባኝ፣ ግን ተልኮላቸዋል። ምን እንደሆነ አናውቅም። በኢሳ ለበኒ እስራኤል ነው የተላከው፣ ለእስራኤል ልጆች ነው የተላከው። በሌላ ቦታ ደግሞ እንደዚሁ ተልኮላቸዋል። ይሄ የራሳቸው ተልኮላቸዋል። በየህዝቡ ሁላ ማለት ነው። ህዝብ ሲባል ምን ማለት ነው የሚለው ሰፋ ያለ ነገር የሚፈልግ ነገር ነው። ነገር ግን አላህ ፍትሃዊ ነው። ዋናው ነገር መልእክተኛ ተልኳል ነው። በየህዝቡ ሁሉ ውስጥ ልክ ያለው ካለ ልኳል ነው ብለን የምናምነው። እንዴት ነው የላከው? ኢትዮጵያ መቼ ነው የላከው? እንዴት ነው ምናምን የሚለው ነገር አናውቀውም። እኛ ራሳችን እውቀቱ የለንም። በዝምታ የታለፉ ነገሮች በዝምታ ነው የምናልፈው። አላህ በቁርአን ውስጥ በሱረቱ ኒሳ ምዕራፍ 4 ቁጥር 164 ላይ በአንተ ላይ የተረክናቸው መልእክተኞች ልከናል፣ በአንተ ላይ ደግሞ ያልተረክናቸው መልእክተኞች ልከናል አለ። በረሱል ሰለላሁ ዐለይሂ ወሰለም ላይ የተተረኩ ነቢያቶች እከሌ እከሌ ናቸው ተብሎ 24 ተነግረውናል። አደም ተነግረውናል፣ ኑህ ዓለይሂ ሰላም፣ ኢድሪስ ተብለናል፣ ኢልያስ ተብለናል፣ ኤልሳ፣ ሙሳ ምናምን ተብሎ ተዘርዝረዋል። ግን በአንተ ላይ ደግሞ ያልተረክናቸው አለ። ዋናው መተረኩ ነገር ምንድን ነው የሚያስፈልገው ስንል በሱረቱ ሁድ ምዕራፍ 11 ቁጥር 85 ላይ ለምዕመናን መገሰጫና ማስታወሻ ይሆን ዘንድ ነው። ከመልእክተኞቹ ወሬ ተፈላጊውን በአንተ ላይ የምንተረክበት ምክንያት ለምዕመናን መገሰጫና ማስታወሻ ነው። እነዛ ህዝቦች ተልኮላቸው መልእክተኛ ተልኮላቸው መልእክተኛ ሲመጣላቸውና ሲያስተባብሉ የደረሰባቸው ቅጣት አለ። ያ ቅጣት አሁን ደግሞ final የሆነ መልእክተኛ መጥቷል። ለመጣው መልእክተኛ የቂያማ ቀን ትልቅ ቅጣት ተዘጋጅቷል፣ ያንን ባለመቀበል። በተቃራኒው ደግሞ ያንን መልእክተኛ የተቀበለ ሰው፣ መልእክቱን ሪሳላውን የተቀበለና መልእክቱን የተቀበለ ሰው ደግሞ የሚያገኘው ወሮታና አጸፌታ፣ ምንዳና ትሩፋት፣ ስርጉትና ትርሲት ከአላህ ዘንድ እንዳለ ለማመላከት እንጂ ለመናገር ፈልጎ አይደለም። ወደኋላ የነበሩትን አይተህ ከሆነ ታሪካቸውን እኮ ስለ ኢብራሂም ዓለይሂ ሰላም ይነግርና ኢብራሂም መች ተወለደ፣ እናትና አባቱ እነማን ናቸው ምናምን የሚለውን ዝርዝር አይነግረንም አለ። ኢብራሂም የሚባለው መልእክተኛ በወቅቱ የነበሩ ሰዎች እንዴት አድርገው መልእክቱን እንዳስተባበሉት ምን እንዳደረጉት የሚናገረው አሁን ለዚህ የተላከው መልእክተኛ ሰዎች እንዴት መቀበል እንዳለባቸው፣ ኑህ ዓለይሂ ሰላም የሚባለው ሉጥ ዓለይሂ ሰላም የሚባለው ሲቀበሉና ሳይቀበሉ በህዝቦቻቸው ምን እንደደረሰባቸው ለማሳየት ነው። ያ ነገር ምንድን ነው የሚለው መጨረሻ ላይ ለምዕመናን መገሰጫና ማስታወሻ ነው አለ። ምዕመናን ከዚህ ነገር ትምህርት እንዲያገኙበት እንጂ ልክ Bible ላይ እንደምታየው ነገር እከሌ እከሌን ወለደ፣ እከሌ እከሌን ወለደ ብሎ የዘር ሐረግም አይናገርም ራሱ ማለት ነው። የሰው እድሜ የሚናገረው የአንድ ሰው እድሜ ብቻ ነው። እስቲ ንገሩኝ ያ ጀማ፣ አንድ ሰው ብቻ ነው እድሜው የተጠቀሰው በቁርአን ውስጥ የሚነግረኝ።
የአንድ ሰው እድሜ ብቻ ነው። የረሱል ሰለላሁ ዐለይሂ ወሰለም እድሜም አልተጠቀሰም።
ሰላም።
ኖህ ዓለይሂ ሰላም፣ ማሻአላህ። ኖህ ዓለይሂ ሰላም ስንት ዓመት ነው የኖረው?
950።
950፣ ማሻአላህ። በተረፈ በቃ ያ የሚያስፈልግበት ምክንያት አንድ በቃ ምክንያት ስለነበረው አላህ እሱን ብቻ ጠቅሷል። በተረፈ ኢሳ ስንት ዓመት ኖረ? ሙሳ ዓለይሂ ሰላም ስንት ዓመት ኖረ? ኢድሪስ ስንት ዓመት ኖረ? እንደገና ደግሞ ኑህ ዓለይሂ ሰላም ስንት ዓመት ነው? አደም ስንት ዓመት ኖረ? ምንም የተጠቀሰ ነገር የለም ቁርአን ላይ። ወደ ኋላ የነበሩትን አላህ አስታውስ በማለት፣ በቁርአን አስታውስ በማለት፣ ህዝቦችን ሂድና አስታውሳቸው ይህንን ነገር በማለት አስታውስ እያለ ነው። ኢብራሂም እንዲህ ባለው ጊዜ አስታውስ እያለ ነው። የኢብራሂም ወሬ መጥቶልሃል ይላል ሲጀምር አላህ። የኢብራሂም ወሬ መጥቶልሃል ይላል። በኢብራሂም ጊዜ የተከሰተውን ነገር የዓለማቱ ጌታ አላህ መተረክ ይጀምራል። ይህ ወደ አንተ የምናወርደው የሆነ የሩቅ ነገር ሚስጥር ነው አለ። የሩቅ ወሬ ነው አለ። ገይብ ነው አለ። የሩቅ ነገር ነበ ነው አለ። ጥንት የነበረው ነገር ነው አለ። ከዛስ ምን አለ? አስታውስ ማለት ጀመረ። ማንን? ሂድና ህዝቦችን አስታውስ፣ ሂድና ምን ብለህ እንደዚህ እንደዚህ ነገሮች ያጋጠማቸው ሰዎች ያንን መልእክት በማስተባበላቸው የደረሰባቸው ቅጣት አለ፣ የተቀበሉት ያገኙት ወሮታና አጸፌታ አለ። ስለዚህ አስታውስ እያለ በቁርአን አስታውስ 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 እያለ ነው የሚለው ማለት ነው። ከዛ አንጻር ነው የተነገረው እንጂ ያንን ነገር ወደኋላ የነበሩትን ነገሮች የተፈለጉበት ዋና ምክንያት ወደኋላ የነበሩ ከአደም ጀምሮ ነው የሚጀምረው። ለአደም እንዲህ ባለን ጊዜ አስታውስ፣ አደምን እንዲህ ያልነው፣ ኢብሊስን ያንን ነገር የዓለማቱ ጌታ አላህ እየነገረን እየነገረን ይመጣና ቁርአን አይተህ ከሆነ አንድ ሶስተኛው ቀሶስ ነው፣ ትረካ ነው። አንድ ሶስተኛ ምንድን ነው? አቂዳ ነው፣ ራሱ ዶግማ ነው። ይሄ ምን ማመን እንዳለብህ ይነግርሃል። እመኑ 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 የሚል ነገር አለ። ከዛ ደግሞ አንድ ሶስተኛው ደግሞ ምንድን ነው? አህካም ነው፣ ህግጋት ነው። ይህን ታድርግ፣ ይህን አድርግ ምናምን የሚለው። አንድ ሶስተኛው እንትን ነው፣ ምንድን ነው? ቀሶስ ነው ስለ ትረካ ነው። ስለ ሶስት አይነት ነገር ነው ያለው። አላፊ ጊዜን ይነግርሃል፣ አሁናዊ ጊዜ ያለው፣ ከዛ ደግሞ መጻኢ ጊዜ ያለ ደግሞ ወደፊት ያለውን ደግሞ አላህ ይተርካል እንደገና ተመልሶ የቂያማ ቀን የፍርድ ቀን ውስጥ ጀነትና ጀሃነም የሚገቡ ሰዎች ምን እንደሚሉ፣ የጀነት ሰዎች በምን ምክንያት ጀነት እንደሚገቡ፣ የጀሃነም ሰዎች ምን ጀሃነም አላህ የቂያማ ቀን ምን እንደሚልላት ሳይቀር ይናገራል፣ ወደፊት ያለውን ነገር ማለት ነው። ደግሞ ቂያማ ቀን ከመድረሱ በፊት ደግሞ ሰዎች አላህ ምን ይላቸዋል? ትንቢቱን ከጊዜ በኋላ ታውቁታላችኋል፣ ወደፊት ታውቁታላችኋል፣ ትንቢቱን ከጊዜ በኋላ ታውቁታላችሁ፣ ለትንቢት ሁሉ የሚደርስበት መርጊያ ያለው ይላል። ስለ ትንቢት ይናገራል ራሱ። ትንቢቱን ወደፊት ታውቁታላችኋል፣ የአላህ ታምራቱን ያሳውቃችኋል፣ ታውቁታላችሁ ይላል ራሱ። በአጽናፎች ውስጥና በራሳችሁ ያለውን ታምራት እስከምናሳያችሁ ድረስ፣ ቁርአን እውነት መሆኑን እስኪገለጥ ድረስ እናሳያችኋለናል። አሁን ዘመኑ መጣና ደግሞ በራሶቻችን ውስጥ ያለው anatomical የሆኑ ነገሮችን፣ በአጽናፍ ውስጥ ያሉ astrophysical የሆኑ ነገሮችን አላህ ያሳየን ጀመር። ለምን? ለትንቢት ሁሉ የሚደርስበት መርጊያ ያለው እያለ ይናገራል። ስለዚህ የቁርአን እንትን ዋናው ነገር የተፈለገበት ስለ አንድ ሰው ግለሰብ ታሪክ የቀበሌና የእድር መጽሐፍ አይደለም። ቁርአን የቀበሌና የእድር መጽሐፍ አይደለም። እከሌ እከሌን ወለደ፣ ከዚህኛው የዘር ሐረግ መጣ፣ በዚህ ዓመቱ ተወለደ፣ በዚህ ዓመቱ ሞተ፣ እናትና አባቱ ከዚህ የዘር ሐረግ ምናምን እንዲህ አይነት ነገር ውስጥ አይገባም ቁርአን። ቁርአን የእምነት መጽሐፍ ነው፣ የታሪክ መጽሐፍም አይደለም ከመነሻው። ያንን ያመጣበት ምክንያት ዋናው ነገር መልእክቱ ሰዎች complete way of life፣ አጠቃላይ የህይወት ዘይቤ በቁርአን ውስጥ ይዘው፣ አጠቃላይ የህይወት ዘይቤ ማለት spiritual ነገር አለው፣ መንፈሳዊ ነገር አለው ከአላህ ጋር የምትገናኝበት። ከዛ social setting እና plot አለው፣ ማህበራዊ እሴቶች አሉት፣ ከሰዎች ጋር contact የምታደርግበት፣ እንዴት መኖር እንዳለብህ፣ አህላቁ፣ አደቡ፣ የጎረቤት ሀቅ፣ የቤተሰብ ሀቅ፣ የዝምድና መቀጠል ምናምን የመሳሰሉ ነገሮች አሉት። ከዛ በኋላ economical setting እና plot አለው። Economical ማለት ከብር ጋር የተያያዘ ነገር አለ። ሪባ ይሄ ነው መጥፎ ነገር ነው ይልሃል። ቁማር የተከለከለ ነው ይልሃል። ንግድ ይፈቀዳል ይልሃል። ውል ዕዳ ስትጻጻፍ መጻጻፍ አለብህ እያለ ምናምን ነገር የሚናገረው ነገር አለ። ከዛ በኋላ የዘካ concept ይነግርሃል። የሰደቃ concept ይነግርሃል። የዘካ ሂሳብ እንዴት ነው የሚወጣው የሚለው ነገር ይነግርሃል። ከዛ ደግሞ political setting እና plot አለ። ስነ መንግስት ጥናት አለ። ከእግር ጥፍር ጀምሮ እስከ ላይ እስከ አስተዳደር ድረስ universal በ local፣ በ national እና በ international ደረጃ ያለውን ምን አይነት እንትኖች centralized የሆኑ ነገሮች ምን መሆን አለበት የሚለውን፣ ሸሪያው እንዴት መመስረት እንዳለበት የሚናገር እንትን ነው። ቁርአንና ሐዲስ ላይ መሰረት ያለው ነገር አለው። ፌዴሬሽን እንዴት እንደሚመሰረት፣ እንደገና ደግሞ ያለው constitution ኑ ህገ መንግስቱ ቁርአንና ሐዲስ እንዴት እንደሆነ፣ እኛ የምንጠቀምበት government form of government theocracy እንደሆነ፣ ዲሞክራሲን አሁን አንቀበልም። እኛ ዲሞስ ማለት ህዝብ ማለት ነው። ክራቶስ ማለት አገዛዝ ነው። የህዝብ አገዛዝ አንቀበልም። Majority የሚስማማበት ነገር ትክክል ነው የሚል ነገር አቋም የለንም። ፓርላማ ውስጥ ገብተው parliamentary procedure ያሉ የክልል ምክር ቤትና የተወካዮች ምክር ቤት ውስጥ ያሉ ገብተው ሰዎች constitution ውስጥ ያለውን ነገር አርቅቀው homosexuality legal ነው ሲሉ አዎ ብለህ የምትቀበል ከሆነ ስህተት ነው ያለው። ምዕራባውያኖች እንደሚያደርጉት ማለት ነው። Homosexuality right አለው። ከዛ ከእንስሳ ጋር ጋብቻ ይቻላል። ከዛ ቀጥሎ ደግሞ ምን ብለዋል? ሰው ከእናቱ ጋር ከእህቱም ጋር ከሴት ልጁ ጋርም ከተስማሙ ሁለቱ ችግር የለውም ጋብቻ ይቻላል አሉ። እነ ጀርመኖች እነ ምናምን ስትመለከት። ስለዚህ እኛ ምን አንቀበልም። ከመነሻውን ሙስሊሞች ዲሞክራሲ አንቀበልም።
የዲሞክራሲ መንግስት ጫና ስላደረገብን ነው ላይ የተገደደ ሰው በእርሱ ላይ ኃጢአት የለበትም ስለተባለ እንጂ form of government ኣችን የእኛ ምንድነው? Theocracy ነው። ቴዎስ ማለት God ማለት ነው። ክራቶስ ማለት አገዛዝ ማለት የአምላክ አገዛዝ ነው። ሸሪያችን ቁርአንና ሐዲስ ላይ ነው based ያደረገው ነገር ማለት ነው። እና ሲጀመር ራሱ ገንዘቡ ላይ ራሱ እኮ fiat money እኮ አንቀበልም እኛ፣ ተገደን ነው። የወረቀት ገንዘብ ራሱ አንቀበልም እኮ፣ ራሱ commodity money ነው፣ የሸቀጥ ገንዘብ ነው የምንቀበለው በሸሪያችን። ነገር ግን ተገደድን። የተገደደ ሰው ደግሞ በእርሱ ላይ ኃጢአት የለበትም ነው የሚለው ቁርአን። አሁን fiat money ም ራሱ አልፎ ወይ አሁን ዲጂታል እንትኖች መጥተዋል አይደል? ዲጂታል ነው አሁን እኮ፣ number ሆኗል፣ ቁጥር ሆኗል። አሁን ጨዋታው ራሱ ባንክ system ኡ ማለት ነው ራሱ ማለት ነው። ግን ተገደናል፣ ራሱ ፈልገን አይደለም። አንድ ሰው ብር ማስቀመጥ ቢፈልግ አሁን የኢትዮጵያ ንግድ ባንክ፣ አቢሲኒያ ባንክ፣ ዳሽን ባንክ ማስቀመጥ ይቻላል። አሁን ላይ አይቻልም። ምክንያቱም አሁን ላይ Islamic ባንኮች አሉ። ሂጅራ አለ፣ ዘምዘም አለ፣ ምናምን አለ። ኡዝር መስጠት አይቻልም በአሁን ሰዓት ማለት excuse የለውም። ነገር ግን ከሌለስ እነሱ ጋር ማስቀመጥ ትችላለህ። ብሩን አይውለድልኝ ማለት ትችላለህ። እንደና ደግሞ እንዳትጠቀሙበት ማለት ትችላለህ። በሐራም እንትን እንዳይሉት ማለት ነው። አሁን ግን ምንድን ነው የምታደርገው? አሀ እነሱ ይጠቀማሉ። እነሱ ጋር ሄደህ ብታስቀምጥ ወለዱን አልቀበልም እንኳን ብለህ ብትል በገንዘቡ ድሃውን ይጨኩኑበታል፣ ይበዘብዙበታል። ሄደው ያበድሩበትና ከዛ በኋላ collateral ያስይዙና ሰዎች collateral ኣቸው ይነጠቃሉ። የኢትዮጵያ ንግድ ባንክ ያንን ትልቅ የሚያክል እኮ ህንፃ ስቴዲየም ጋር የገነባው በምንድን ነው? ሰርቆ ነው፣ እንትን ብሎ አይደለም እኮ። ደንበኛ እኮ ማለት የኢትዮጵያ ንግድ ባንክ ማለት ይሄ እንትኖች ባንኮች ማለት ይሄ conventional ባንክ ማለት ይቅርታ አድርጉልኝና ምንድን ናቸው? በእንትን ነው፣ legal የሆነ አራጣ ማለት ነው። በሌላ አባባል ማለት legal የሆነ ማለት ሌብነት ማለት legal የሆነ አራጣ ማለት ነው። Interest አለ፣ compound interest ም አላቸው፣ simple interest ም አላቸው። ግን ያንተ ብር አንተ ሙስሊም ሆነ ያስቀመጥከውን ብር አውጥቶ ምን ያደርጋሉ? ድሃውን ይበዘብዙበታል፣ ራሱ ያበድሩበታል፣ አራጣ ይሰሩበታል። ስለዚህ አይፈቀድም በኢስላም ማለት ነው። ዘምዘምና ማን ነው ሂጅራ እስካለ ድረስ ማለት ነው። ከሌሉ ማስቀመጥ አማራጭ የለንም። የተገደደ ሰው በእርሱ ላይ ኃጢአት የለበትም ነው የሚለው ቁርአን። ስለዚህ ተገደን ስላለ ነው system ኡ ማለት ነው። ይህን ይመስላል ወገናችን፣ እናመሰግናለን። እስቲ ለሌሎችም ሰዎች እስቲ እድሉ
ጥሩ ነው፣ ጥሩ ነው። አይ ግን ቆይ ሀሳቤን ብቻ ላስቀምጥና ልጨርስ ኡስታዝ።
እሺ፣ ጨርስ።
ያው እኔም ማለት የፈለጉት ቁርአኑ ሀተታውን ያስቀምጠው ምናምን ሳይሆን እርስዎ እንዳሉት እንደዛ ለማለት ፈልጌ አይደለም። ግን ምንድን ነው ማለት የፈለግኩት ለአንድ አካባቢ ብቻ የተላከው ነቢይ አላህ ደግሞ ለሌላው አካባቢ ማለት ሌላ በቃ ሲያጋራ፣ አሁን ለምሳሌ ጣዖትን ሲያመልክ ሁሉ ያ ነቢያት እዛ አካባቢ ያሉት ህዝቦች ብዙ ነገሮችን ሲሰሩ ዝም ለምን እንዳለ ብቻ ነው ያልገባኝና እሱን ለማለት ፈልጌ ነው።
እናመሰግናለን። አይ ዝም አላለም፣ መልእክተኛ እንደላከ ተናግሯል።
አይ መልእክተኛ የላከው አንድ አካባቢ ላይ ነው ይላል።
እንዴት አድርጎ
እንደዛ ከሆነ ይፈርሳል። ለዓለም አይልም አይደል?
አንድ አካባቢ ለዓለም ሳይሆን ለእያንዳንዱ ተልኳል።
አስተምሮ ለዓለም አይልም።
ግን ዓለም አቀፍ የሆነ መልእክተኛ ደግሞ አሁን ላይ ተልኳል። Universal የሆነ በሱረቱል
አሁን ነው። አዎ። አይ ከዛ በፊት ያለውን እንዴት
ከዛ በፊት በእያንዳንዱ በየህዝቡ ሁላ ስላለ በየህዝቡ ሁላ ልክ ያለው ካለ ልኳል ራሱ ማለት ነው። መልእክቱ ያልደረሳቸው ሰዎች ካሉ አንተ ያልሰማው እኔ ያልሰማው ነገር ካለ ደግሞ አንጠየቅም ለማለት ፈልጌ ነው። በሱረቱ ኒሳ ምዕራፍ 17 ቁጥር 15 ላይ እንደዛ ነው። መልእክተኛ እስከምልክ ድረስ የምንቀጣ ሪሳላው እስካልደረሰው ድረስ አይቀጣም። ሱረቱ በቀራ ሱረቱ ማይዳ ምዕራፍ 5 ቁጥር 67 ላይ እንደዛ ነው የሚናገረው ነገር።
ቅጣቱን አይደለም ማንሳት የፈለግኩት፣ ቅጣቱን ሳይሆን ለምንድን ነው ያላከው፣ ለምንድን ነው ያላስተማረው ነው እንጂ ይቀጣል አይቀጣም
ልኳል። ልክ ያለው ካለ ልኳል። መላኩና አለመላኩን
ማለት አሁን ለምሳሌ እሺ ግልጽ እንድታደርጉልኝ የምፈልገው ነገር ለምሳሌ ከኢሳ ጋራ በአንድ ዘመን በተመሳሳይ ዘመን የተላኩ ነቢያት ይኖራሉ በእናንተ አስተምሮ በተለያየ አካባቢ ማለት ነው። አሁን ለምሳሌ ኢሳ
እሱ አንተ አይደለም የምትወስንለት እኮ፣ አንተ አይደለም የምትወስንለት። ይኸውልህ አንተ አይደለም የምትወስንለት።
አይ ለመወሰን አይደለም ጥያቄ
ጥያቄ መሆን አይችልም። እንደዛ አይደለም። አንዳንዴ ጥያቄው ራሱ አንተ ውሳኔ አንተን የሚመለከት ነገር አለ፣ አላህን የሚመለከተው ነገር አለ። ለምሳሌ ማለት ነው example ልስጥ።
ወስኜ
ብሉይ ኪዳን ላይ የነበረው የመጨረሻው ነቢይ ማን ነው ታስታውሰዋለህ? Example እንዲገባ።
አስታውሰው ነበረ ረሳሁት።
ይሰማል።
አዎ ሚልኪያስ ነው።
ሚልኪያስ ነው አይደል? የመጨረሻው ሚልኪያስ ነው። አዎ። በሚልኪያስና ከሚልኪያስ በኋላ የመጣው ነብይ ማን ነው?
ያው ዮሐንስ ነው።
መጥምቁ ዮሐንስ ነው።
ያው
በሁለቱ መካከል ያለው የስንት ዓመት ልዩነት አለ? Difference የስንት ዓመት difference አለው?
ብዙ ዓመት difference አለው። ግን አሁን ይሄ እዚህ ጋር አሁን ከ Bible ጋር ከመጡ ኡስታዝ፣ ያው በ Bible አስተምሮ አንድ ነቢያት የሚላከው በዓለም ደረጃ ማለት እንደ ዓለም እንደሆነ ያው ይታወቃል ብዬ ነው በክርስትና አስተምሮ።
እስቲ አምጣና አምጣ። ከብሉይ ኪዳን ላይ የነበሩ ነቢያቶች የሚላኩት የነበረው ለዓለም ነው የሚል ማስረጃ አለ ይኖር ይሆን? አሁን ለምሳሌ
አይ ይህንን አስተምሮ አያውቁም እርስዎ ማለት ያው ክርስትናም ስለነበሩ አይደለም አስተምሮ እንደዛ እንደሆነ አያውቁም።
የለም፣ እንደዛ የለም። አይ
ያው
ለዓለም አይደለም ነው የምልህ እኮ፣ ለዓለም የሚል የለም። አያውቁም ያውቃሉ እኮ አይደለም የሚል አለ ወይ ስልህ የለም ብዬ ስልህ በ confidence ነው እያወራህ ያለሁት። ገብቶሃል? አንተ ካለ ማስረጃ ታመጣለህ። አንተ ለምትጠየቀው
አሁን ለምሳሌ ይኸው ለምሳሌ አሁን የዚህ እሺ።
አንዴ አዳምጥ እባክህ፣ አዳምጥ። ዝም ብለህ አትደራረብ ስታወራ። ጠጅ ቤት አይደለም ያለህበት። ለአንተ ለምትጠየቀው ጥያቄ አዎ፣ አንተ አትደራረባ፣ አትደራረብ አትደራረብ።
በስርዓት እያወራሁ እኮ ነው። አትስደብኛ። እሺ።
ጠጅ ቤት እዛው ነው፣ ጠጅ ቤታችሁ ውስጥ ነው ያለው። እኛ ጋር ጠጅ ቤት የለም፣ ጠጅ አንጠጣም ራሱ። ስለዚህ በስነ ስርዓት አውራ።
ተረጋጉ ኡስታዝዬ።
አትደራረብ ነው ያልኩ። አትደራረብ፣ ሳወራ አትደራረብ።
ጠጅ ቤቱ ምን አመጣው ታዲያ አሁን?
አትደራረብ። ጠጅ ቤት ውስጥ ነው ያለው መደራረብ ያለው። ዝም ብሎ የሚያወሩት ጠጅ ቤት ውስጥ ነው ያለው። አትደራረብ ስልህ መስማት ነው ያለብህ። አቁም አሁንም። Okay።
ቀጥል።
ለተጠየቀው ጥያቄ ለዓለም የተላከ ነብይ አለ ወይ ብዬ ስጠይቅህ ብሉይ ኪዳን ላይ የነበሩ ነቢያቶች ለዓለም ናቸው ወይ የተላኩት ብዬ ስልህ አልተላኩም ብዬ ስልህ አንተ ምንድን ነው አንተ ነበርክ እኮ ታውቀዋለህ አይባልም። ራሱ እኔ እዚህ ጋር ከአንተ ጋር ለማምለጥ ብዬ አይደለም ያንን ነገር ማድረገው፣ ሀቁ ስለሆነ ነው። ለዓለም ከተላኩ ለዓለም ተላኩ ነው። አሁን እኔ ከአንተ ጋር አንተ ከማወራ ጋር ብለያይ የሚያዳምጥ ሰው አለ፣ ታች ያለ ሰው አለ፣ ይታዘበኛል። አንድ ያዘልኝ። ሁለተኛ ነገር ደግሞ ምንድን ነው የሚያውቅ ሰው አለ። ሄደ ሌላ ሰው ጋር ጠይቀህ ለዓለም የተላኩ ነቢያቶች አሉ ተብሎ ብሉይ ኪዳን ላይ የነበሩ ነቢያቶች አጠቃላይ የነበሩ ነቢያቶች መጥምቁ ዮሐንስንም ጭምር ማለት ነው ለዓለም ነው የተላኩት የሚል ነገር ብታገኝና ብትመጣ ትዝብቱ እኔን ነው። ከዛ በኋላ አታምነኝም። እኔ ደግሞ የማስበው ነገር ምንድን ነው ዛሬ ላይ እንትን ማለት አይደለም፣ ዛሬ ላይ ማምለጤን አይደለም ማስበው፣ ነገ ጠዋት አለመታመኝ ነው ትልቁ ኪሳራው። ገብቶሃል? ከዋሸው ምንድን ነው የምታደርገው? ከዛ በኋላ ማስተምረውን ትምህርት እንደ ቁም ነገር አታየው። ያ ነው ትልቁ ነገርና እዚህ ጋር የለም ብዬ ስልህ አንተ የነበርክበት አይደል እንዴ ምናምን ነገር አይደለም። የለም ካልኩ የለም ነው። እኔ ራሴ በ confidence ነው የምነግርህ። ለዓለም ናቸው የተላኩት። አሁን ሙሴ ለዓለም ነው የተላከው የሚል ማስረጃ አታገኝም። ለእስራኤል ሰዎች ናቸው የተላኩት። ሲላኩ በተወሰነ specify በሆነ ነገር ነው። አሁን ያመጣሁት logic ኡ እንዲገባ በረሱል ሰለላሁ ዐለይሂ ወሰለም እና በኢሳ ኢብኑ መርየም ዓለይሂ ሰላም የነበረው ክፍተት ወይም ደግሞ የነበረው gap የ500 ዓመት gap አለ። ልክ እንደዚሁ በተመሳሳይ Bible ላይ የመጨረሻው ነቢይ ሚልኪያስ የሚባል ነቢይ ነው ብሉይ ኪዳን ላይ የነበረው። በሚልኪያስ በሚባለው ነብይና መጥምቁ ዮሐንስ በሚባለው ነብይ መካከል የ460 ዓመት አካባቢ ላይ ልዩነት አለ፣ difference አለ። ከ400 እስከ 460 ዓመት ምናምን የሚሉት ነገር አለ። ለምንድን ነው መሀል ላይ gap የተፈጠረው? ነቢይ ሳይላክ ለረጅም ጊዜ ለምንድን ነው የቆየው ለሚለው ማንኛውም ሰው መልስ አይሰጥም። ምንድን ነው የሚለው? እሱ የፈጣሪ ፈቃድ ነው። ለምን 400 ዓመት እንዳቆየው እኛ አናውቅም። ሂክማው ማለት ነው። አይጠየቅም ራሱ ማለት ብጠይቅም መልስ የለህም ራሱ። ለምን ፈጣሪ አንተን የሚመለከት ነገር አይደለም። ፈጣሪ ለምንድን ነው 400 ዓመት አቆይቶ በሚልኪያስና በእንትና መካከል 400 ዓመት አቆይቶ ለምንድን ነው ዮሐንስን የላከው? ለምን በተከታታይ ለምን አላከም? ለምን ከጥንት ጀምሮ ይልክ ነበር ከአዳም ጀምሮ። ለምን መሀል ላይ gap ተፈጠረ? አናውቀውም ራሱ። ልክ ኢሳ ኢብኑ መርየም ዓለይሂ ሰላምና ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? በእኔና በአዳም መካከል በእኔና በኢሳ መካከል ምንም ነብይ የለም ብለዋል። እንደዛ ከሆነ ለ500 ዓመት ለምንድን ነው የተቆየው ለሚለው ነገር አላህ ነው የሚያውቀው። ሱረቱ ማይዳ ምዕራፍ 5 ቁጥር I think 15 ምናምን አካባቢ ላይ ይመስለኛል። እንደዛ ነው። በመልእክተኞች መቋረጥ ጊዜ ነው የሚለው፣ ተቋርጦ እንደነበረ ነው የሚናገረው። አስጠንቃቂና አስፈራሪ መልእክተኛ መጣላችሁ እናንተ የመጽሐፍ ሰዎች ወይ ብሎ ነው የሚለው። ስለዚህ ተቋርጦ ነበረ፣ ለተወሰነ ጊዜ ተቋርጦ ነበረ። ያው ስትለካው ደግሞ የ500 ምናምን ዓመት ልዩነት አለው። የ500 ዓመት ልዩነት አለው። ኢየሱስ በ33 ነው ያረገው። ከዛ dispensation ኑ የቆየው የሱ dispensation የቆየው ረሱል ሰለላሁ ዐለይሂ ወሰለም እስከሚመጡበት በ610 ላይ ነው ያለው ማለት ነው። 500 ከምናምን ዓመት ልዩነት አለው፣ difference አለው። ያ ነገር ለምንድን ነው አላህ ይሄን ያደረገው የሚለው ነገር ሂክማው የራሱ ነው። በስራው አይጠየቅም ነው የሚለው ቁርአን ላይ። እኔን የሚመለከተኝ ነገር theological factor ያላቸው ነገር፣ theological implication ያላቸው ነገር ከሆነ መልስ የሚያስፈልጋቸው ነገሮች አሉ። ፈጣሪ ለምንድን ነው በእንደዚህ አይነት ነገር ማድረግ ያለበት የሚል አይጠየቅም ራሱ ከመነሻውኑ ጀምሮ ለማለት ፈልጌ ነው። ግልጽ ነው አሁን።
አመሰግናለሁ ዋይዴ።
Sorry ለእንትን ምክንያቱም እኔ የሚደራረብ ሰው አልወድም።
ችግር የለውም።
ለመግባባት ለመግባባት ከሆነ
አይ ግን ጥያቄን ትንሽ አንዳንዴ የኔ አረዳድ ነው መሰለኝ፣ ማለት እኔ ሳስረዳ ካልገባ መሰለኝ ትንሽ shift ሆኖብኛል። ለማንኛውም አመሰግናለሁ።
No፣ አይ shift መሆን አለመሆን ሳይሆን ምክንያቱም ጠይቀኸኝ እያወራው ስትደራረብ overlap ይፈጠራል። Overlap ደግሞ misunderstanding ይፈጥራል፣ አለመግባባቶች ይፈጠራል። ስለዚህ አዳምጥ ምናምን ስል አትደራረብ ስል እሺ ብለህ ወዲያው ነው ማቆም ያለብህ automatically። ለዛ ነው። እና ደግሞ example ኡን የሰጠው ደግሞ ጠጅ ቤት ነው ያልኩ ደግሞ አንተ ጠጅ ጠጣለህ ማለት አይደለም። ጠጅ ቤት ውስጥ አይተህ ከሆነ አይተሃል። እኛ ሰፈር አሁን የሆነ ጠጅ ቤት አለ እና ስናልፍ ጠጅ ቤቱ ዝም ብሎ ሰው ያወራል። ማን አዳማጭ እንደሆነ እራሱ አታየው። ዝም ብሎ በቃ ያወራሉ። አንዳንዴ ንብ ነው የሚመስል ብታይ ስትሰማ ነገር ነው። ሁሉም ሰው ያወራል ጠጅ ቤት ውስጥ ያሉ ሰዎች ማለት ነው። እና እሱ ትዝ ብሎኝ ነው የማይደማመጡ ሰዎች ጠጅ ቤት ይባላል ኢትዮጵያ በግንባር አማርኛ አይደለም መቼም፣ ያው ታውቀዋለህ። ጠጅ ቤት አረከው ሲባል ዝም ብሎ መደማመጥ የለም ለማለት ፈልጌ ነው። Thank you። እሺ ጥያቄ ጠይቅ፣ አትጥፋ። Follow አድርገኝ ደግሞ።
ኧረ ቆይቻለሁ ካረኩ። እሺ።
በቃ ጥያቄ ሲኖር ጥያቄ list out አድርግና አምጣ። ሰው በጣም ብዙ ሰው ከሌለ ጥያቄን እንደፈለክ መጠየቅ ትችላለህ። ብዙ ሰው ካለ ቤት ውስጥ ግን እንዳልኩ አንድ ሁለት ጥያቄዎች ምናምን ነገር አስተናግድልሃለሁ። አንድ ሁለት ጥያቄ ይፈቀድልሃል። ምንም ችግር አይዞ። ይቅርታ እሺ፣ ምናልባት emotional ካረኩ፣ ስሜታዊ ካረኩ ወይም ደግሞ
እኔም እንደዛ አልተረዳሁትም። አይ።
እሺ፣ በቃ በቃ